ጤና ይስጥልን ውድ ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። ሱዳን ብልጠት የተሞላበት አካሄዷን ገታ እንድታደርገው የኢትዮጵያ መንግስት በተደጋጋሚ ሲያሳስብ መቆየቱ ተገለጸ። መንግስት ሱዳን የኢትዮጵያን መሬት በማናለብኝነት ገፍታ መያዟን ነው የብልጠት አካሄድ ሲል የጠራው። መንግስት ሱዳን የያዘችው የኢትዮጵያ መሬት በሌሎች የኢትዮጵያን መረጋጋት በማይፈልጉ ሀገራት ግፊት የወሰነችው ውሳኔ አድርጎ እንደሚወስደውም የውጭ ጉዳይ ሚኒስቴር አስታውሷል።
ሱዳን ያለ አግባብ የኢትዮጵያን የተወሰኑ territory ዎች መያዟና claim ማድረጓ ይታወሳል። ኢትዮጵያ ሁኔታውን inflate ላለማድረግና ወደ አላስፈላጊ ግጭት ውስጥ ላለመግባት ብልጠት የተሞላበት አዋጭ የሆነ የዲፕሎማሲ መንገድ ነው የያዘችው። ለሱዳን ይሄ ነገር ተገቢ አይደለም፣ ከዚህ ብትቆጠቡ ይሻላል፣ ጥሩ ነገር ብትሰሩ ይሻላል የሚል አይነት መልእክት በየጊዜው እያስተላለፍን ጉርብትናችን ላይ capitalize እናርግ፣ አብረን በመኖር ላይ እንሂድ፣ ይሄ የተቀረውን ነገር ይቅርብን የሚለውን ነገር በየጊዜው ስትገልጽ ነው የነበረው። በመሆኑም more or less we have overcome ይሄ inflate አድርጎ ወደ rift ውስጥና ወደ ግጭት ውስጥ አለመግባታችን ጥሩ ነው። አሁንም our hope is this፣ ሱዳን ያለ አግባብ የሚገፋውን ነገር ታቆማለች ብለን ተስፋ እናደርጋለን።
አሁንም ቢሆን መንግስት ሱዳን ከያዘችው የኢትዮጵያ ግዛት ያለ ግጭት ለቃ እንደምትወጣ ተስፋ አለኝ ብሏል። በሌላ በኩል የሚኒስቴሩ ቃል አቀባይ ዲና ሙፍቲ ኢትዮጵያ ከአረቡ ዓለም ጋር ያላትን የቆየ ግንኙነት ለማጠናከር ፍላጎት ያላት መሆኑን አንስተው ይህንንም ወደ ተግባር ለመለወጥ የሁለቱንም ሀገራት ጥረት የሚጠይቅ ቢሆንም በዚያ ወገን ግን የፍላጎት መቀነስ ይስተዋላል ብለዋል። በዚህ መነሻ ደግሞ አንዳንድ ወገኖች የህዳሴውን ግድብ ዓላማ ያልተገባ ቅርጽ እንዲይዝ በማድረግ ለአረቡ ዓለም በማቅረብ የአረቡ ዓለምም የተሳሳተ ግምት እንዲይዝ የሚያደርጉ ኃይሎች በመኖራቸው ነው ብለዋል። ያም ሆነ ይህ ግን መንግስት ከአረቡ ዓለም ጋር ጥሩ የሆነ ግንኙነት እንዲኖር ይሰራል ብለዋል።
Red Sea ማዶ ካሉት የመካከለኛ ምስራቅ ሀገሮች ጋር ያለን ግንኙነት በጣም ሰፊ ነው። እዛ ያለን ዜጋም በጣም ብዙ ነው። In fact ታሪካዊነትም አለው። የንግድ ትስስሩም ድሮ ከአረብ ሀገር ጋር የነበረው የንግድ ትስስር በጣም ረዥም ዘመን የወሰደ ነው። በፖሊሲ በግልጽ እንደተቀመጠው በትግበራም እየተሰራ የቆየውና የሚሰራው ነገር የሚፈለገው ከአረቡ ዓለም ጋር ያለንን ግንኙነት ማጠናከር ነው። Goodwill ማሳየት ነው። የነበረንን ታሪካዊ ጥንካሬዎችን እንደውም መሰረት አድርገን መሄድ ነው። ለምሳሌ የአረቡ ዓለም predominantly የሚከተለው ሃይማኖት እስልምና ነው። እስልምናን መጀመሪያ የአረቡ ዓለም ለምሳሌ ሳውዲ ውስጥ ሳይቀበሉ ኢትዮጵያ ነች የተቀበለችው። የኢትዮጵያ ንጉሥ ነው የነቢዩ መሐመድ ተከታዮችን ተቀብሎ ያስተናገደው። ይሄ በቅዱስ ቁርአን ውስጥ የተጻፈ ነው። ይህንን መሰረት አድርገን እነዚህ የቆዩ ነገሮችን፣ ጠንካራ ነገሮችን እያጠናከርን የመሄዱ ፍላጎት በእኛ በኩል ሁልጊዜም አለ። ነገር ግን it requires ሁለት side ያስፈልጋል ይህን ነገር ለመተግበር። አናሳ ነገሮች፣ እጥረቶች በዛ በኩል አሉ ማለት ነው።
በሌላ በኩል ከሰሞኑ የገንዘብ ሚኒስቴር የ2015 ዓ.ም. በጀትን ለክልሎች ሲደለድል የትግራይ ክልልንም አካቷል። የበጀት ድልድሉ ድርድር ስለመጀመሩ አመላካች ነው ወይ ተብሎ ለተነሳው ጥያቄ የሚኒስቴሩ ቃል አቀባይ ዲና ሙፍቲ ምላሽ ከመስጠት ተቆጥበዋል። የመንግስት ኮሙኒኬሽን አገልግሎት እየተወሰደ ያለው የህግ ማስከበር እርምጃ ውጤታማ በሆነ መልኩ እየተከናወነ ነው ሲል አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ በኦሮሚያ ክልል በሸኔ የሽብር ቡድን ላይ በተወሰደው እርምጃ በኦሮሚያ ክልል አንጻራዊ ሰላም መስፈኑንና በሽብር ቡድኑ ይዞታ ስር የነበሩ አካባቢዎችን ማስለቀቅ መቻሉን ገልጸዋል። በተመሳሳይ በአማራ ክልል እየተወሰደ ባለው የህግ ማስከበር እርምጃ በክልሉ ሰላም መስፈኑን አስረድተዋል። ከህግ ማስከበሩ ጎን ለጎንም የማህበረሰቡን የልማት ጥያቄ ለመመለስ ውይይት እየተደረገ መሆኑን ሚኒስትር ዴኤታዋ ጠቁመዋል። የህግ ማስከበር ዘመቻው አሁንም እንዳላለቀ አስገንዝበዋል። በቤኒሻንጉል ጉሙዝ ክልልም በተለያዩ ወንጀሎች ተሳታፊ የነበሩ ግለሰቦችን በተለይም በኮንትሮባንድና በሽብር ተግባራት ሲሳተፉ የነበሩ አካላትን በቁጥጥር ስር ማዋል ተችሏል ባይ ናቸው። በሶማሌ ክልል ይንቀሳቀስ የነበረው አልሸባብ ጥቃት ለማድረስ እየተንቀሳቀሰ ባለበት ወቅት በብሔራዊ መረጃና ደህንነት ቀድሞ በመታወቁ የሽብር ቡድኑ ሊያደርስ የነበረውን ጥቃት ቀድሞ ማስቀረት መቻሉንም ሚኒስትር ዴኤታዋ አስረድተዋል። የሰብአዊ ድጋፍን በተመለከተም በሀገሪቱ በአጠቃላይ 11 ሚሊዮን ለሚሆኑ ወገኖች ሰብአዊ ድጋፍ እንደተደረገላቸው አንስተዋል።
የዛይቴክ IT Solution አካል የሆነው ዛይራይድ ወደ ስራ መመለሱን አስታወቀ። የዛይቴክ IT Solution ዋና ስራ አስኪያጅ ድርጅቱ ላለፉት 2 ዓመታት ስራ ያቆመበት ዋነኛው ምክንያት ራይድ ከተሰኘው ስያሜ ጋር ተያይዞ በሃይብሪድ ዲዛይንስ በኩል በተመሰረተባቸው ክስ ፍርድ ቤቱ በጣለባቸው እግድ ስለመሆኑ ይናገራሉ።
ብዙ ሰዎች ሁል ጊዜ የሚያነሱት ጥያቄ ምንድን ነው? ለምንድን ነው ዛይራይድ ጀማሪ ሆኖ market ኡ ላይ በደንብ ሊሰራ ያልቻለው የሚል ጥያቄ ነበራቸው። ችግሩ አንደኛው የ22 ሚሊዮን ብር ኪሳራ ስለደረሰብን የዚህ ድርጅት account ኦች እንዳለ block ይደረግብን ተብሎ ሙሉ ለሙሉ እስከ ዛሬ ድረስ ያ የባንክ account ኣችን ተዘግቶ ነበረ ማለት ነው። ባንክ account ኣችን ሲዘጋ ምን ማድረግ አንችልም። የሰራተኛ መክፈል አንችልም። ማስታወቂያ መክፈል አንችልም። ታክስ የምትከፍሉት ከንግድ ባንክ account ኣችሁ ለገቢዎች ወይ ከ personal ወይ ከሌላ account መክፈል አይቻልም በኢትዮጵያ ሕግ መሰረት። ስለዚህ account ኣችን blocked ሆኖ እያለ እንዴት ነው መክፈል የምንችለው? እንዴት ነው ማስታወቂያ ልንለቅ የምንችለው?
በዚህም በርካታ ኪሳራ ደርሶብናል ይላሉ።
ከዛይራይድ ጋር የሚሰሩ ኮድ 3 መኪኖች ዛይራይድ sticker ለጥፈው ከሄዱ ወይም ደግሞ ስልካቸው ላይ የዛይራይድ application ካለ automatically ይባረራሉ። አሁንም እየተደረገ ያለ አሰራር ማለት ነው። ምክንያቱም መንገድ ትራንስፖርትም ሕግ ያወጣል፣ ግን ይህንን ማስፈጸም ስላልቻለ እነዚህ ችግሮች አሉብን። ዛሬ ራሱ እየተደረጉ ያሉ ነገሮች ለምሳሌ እኛ ዛይራይድ ላይ 6303 ላይ ደውላችሁ ታክሲ በምታዙ ጊዜ እንደ ደንበኛ ስልካችሁን እንሰበስባለን። ወይም ደግሞ application ኣችንን download አድርጋችሁ ተጠቀሙ። እንደ ደንበኛ ወይም ደግሞ እንደ አሽከርካሪ ስልካችሁን እንሰበስብና ማስታወቂያ እንለቃለን። ምክንያቱም already የእኛ ደንበኞች ስለሆናችሁ ማለት ነው። So ለእኛ ደንበኞች SMS በምንልክበት ጊዜ ምን ይላሉ? ለምሳሌ የእኛን application download ያደርጋሉ ወይም ደግሞ call center ላይ ይደውሉና አይ አላስፈላጊ ማስታወቂያ ስልኬ ላይ ገባልኝ ብለው ቴሌ እየሄዱ ይከሱናል ማለት ነው። So ቴሌ ምን ያደርጋል? ክስ ሲቀርበው SMS line ኣችንን ያቋርጥብናል። ከ customer ኦቻችን ጋር promotion እንዳንሰራ እንግዲህ already እኛ database ላይ ያሉ customer ኦች ላይ ይሄ ሁኔታ አለ።
የድርጅቱ ጠበቃ በበኩላቸው በሃይብሪድ ዲዛይንስ አማካኝነት ጥር 12 ቀን 2012 ዓ.ም በድርጅቱ ላይ ክስ መመስረቱን አስታውሰው ከተከታታይ 2 ዓመት ክርክር በኋላም ፍርድ ቤቱ ብይን እንደሰጣቸው አስታውቀዋል።
ሂደቱ ረጅም ነበረ። በተለያየ ምክንያት ያው የፍርድ ቤት ክርክር ታውቁታላችሁ አብዛኞቻችሁ። ዞሮ ዞሮ ፍርድ ቤቱ መጨረሻ ላይ ያረጋገጣቸው ቁልፍ ሶስት ጉዳዮች አሉ። የመጀመሪያው ራይድ የሚለው ቃል አሁን ዛይራይድ እየሰራበት ባለው የትራንስፖርት ዘርፍ፣ ሃይብሪድም ተሰማርቶበት ባለው የስራ ዘርፍ የጋራ መገልገያ ቃል ነው የሚለውን ውሳኔ አሳርፎበታል። ሁለተኛው ዛይራይድ ከሳሽ እንዳቀረበው ዛይራይድ የሚለውን ስያሜ ለዚሁ አገልግሎት እንዳይጠቀም የሚከለከልበት የህግ አግባብ የለም። ስለዚህ መጠቀሙን ሊቀጥል ይችላል ነው። በሶስተኛ ደረጃ ሃይብሪድ ካሳ ሊከፈለኝ ይገባል ብሎ ያቀረበው የገንዘብ መጠን ጉዳት የደረሰም ጉዳት ስለሌለ ከመነሻው ካሳም ሊከፍል አይገባም የሚል ውሳኔ አሳርፏል።
ይህንም ተከትሎ ድርጅቱ በመዲናዋና በተለያዩ ክልል ከተሞች በአዲስ መልክ ስራ ለመጀመር ዝግጅት ጨርሷልም ነው የተባለው።
ጊዜውን ቢረዝምም አሸናፊ ሆነናል፣ እውነት ሆኖናል። ለዚህ 2 ዓመት ውስጥ የ2 ሚሊዮን ብር ክስ ደርሶብን of course market ላይ ብልጫ ተገኝቶብናል። አሁን ግን እሱን በተሻለ መንገድ በተሻለ ጥራት ለህብረተሰቡ service ለመስጠት ነው የመጣነው።
በዚህ ዙሪያ በሃይብሪድ ዲዛይንስ ራይድ በኩል ያለውን ሀሳብ ለማካተት የድርጅቱን መስራችና ስራ አስኪያጅ ብናናገርም ጉዳዩ በፍርድ ቤት የተያዘ በመሆኑ ምንም አይነት ምላሽ እንደማይሰጡ ነግረውናል። ብሔራዊ ምክክር ላይ ያተኮረ ሀገር አቀፍ የፓናል ውይይት በወላይታ ሶዶ እየተካሄደ ነው። አካታች ብሔራዊ ምክክር ለዘላቂ ሰላማችን፣ ለአብሮነታችንና ለብሔራዊ መግባባታችን በሚል መሪ ቃል ሀገር አቀፍ የፓናል ውይይት መድረክ በወላይታ ሶዶ እየተካሄደ ነው። መድረኩን ያዘጋጁት የደቡብ ክልል ባህል ቱሪዝም ቢሮ ከወላይታ ሶዶ ዩኒቨርሲቲ ጋር በመተባበር ነው። በፓናል ውይይቱ በቀጣይ የሚካሄደው ሀገራዊ ምክክር የታለመለትን ግብ እንዲመታ ገንቢ ሀሳቦች በማንሸራሸር ግብዓት ይወሰዳል ተብሎ ይጠበቃል። በመድረኩ በብሔራዊ ምክክር ጽንሰ ሀሳብ አስፈላጊነትና ተሞክሮች ዙሪያ ጥናታዊ ጽሁፎች በምሁራን እንደሚቀርቡ የወጣው መርሃ ግብር ያሳያል። የእምነት ተቋማትና ባህላዊ እሴቶቻችን ለሀገራዊ ምክክር የሚኖራቸው ሚና በተመለከተም ጥናታዊ ጽሁፍ እንደሚቀርብ ተመላክቷል። የፓናል ውይይቱን የሚመሩት የሰላም ሚኒስትር ዴኤታ ታየ ደንዳና የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ ናቸው። ለአንድ ቀን በተዘጋጀው በዚሁ የውይይት መድረክ ላይ የተለያዩ የዩኒቨርሲቲ ፕሬዝዳንቶች፣ የፌዴራልና የደቡብ ክልል ባህልና ቱሪዝም ቢሮ ከፍተኛ አመራሮች እንዲሁም የተለያዩ የህብረተሰብ ክፍሎች እየተሳተፉ ነው ተብሏል።
ኤችአይቪና ቁንጭር በሽታን ለማከም የተዘጋጀው አዲስ የሕክምና ክትትል ውጤታማ መሆኑን የዓለም ጤና ድርጅት አስታወቀ። ድርጅቱ የሕክምና መመሪያው በኢትዮጵያና በህንድ ውጤታማ መሆኑን በጥናት አረጋግጫለሁ ብሏል። ከዚህ ቀደም በበሽታው ለተጠቁ ሰዎች የሚደረገው መደበኛ ሕክምና ውጤታማነቱ በኢትዮጵያ 55% የነበረ ሲሆን በህንድ እንዲሁም ከ88% ያልበለጠ እንደነበር ተገልጿል። ነገር ግን አዲሱ የሕክምና ስትራቴጂ በኢትዮጵያ 88% የውጤታማነት መጠን እንዳለው የታየ ሆኗል። በህንድ ደግሞ 96% ውጤታማ ነው ተብሏል። የበሽታ መከላከል አቅምን በእጅጉ ለሚያዳክሙ ለእነዚህ የበሽታ አይነቶች አዲሱ የሕክምና ክትትል ለታማሚዎቹ ተስፋን የሚሰጥ እንደሆነም ድርጅቱ አስታውቋል። ትኩረት የተነፈጉ በሽታዎች ላይ ትኩረት የሚያደርገው DNDi የዓለም አቀፍ ድንበር የለሽ የሐኪሞችና ሌሎች አካላት በትብብር ባጠኑት ጥናት መሰረት ነው ውጤታማነቱ የተረጋገጠው። አዲሱ የዓለም ጤና ድርጅት መመሪያ በሁሉም በሽታዎች የተጠቁ፣ መገለልና መድሎ የደረሰባቸውና በገቢ ማጣት እንዲሁም በተደጋጋሚ የበሽታ ማገርሸት የሚሰቃዩትን ታካሚዎች ሕይወት በእጅጉ የሚያሻሽል መሆኑን የDNDi ዳይሬክተር የሆኑት ዶክተር ፋቢያማና አልቬዝ ተናግረዋል። ጥናቱ በኤችአይቪ የተያዙ ሰዎች ከ100 እስከ 2300 እጥፍ የሚደርስ ለቁንጭር በሽታ የመጋለጥ እድል እንዳላቸው አመልክቷል። በትግበራ ላይ ያለው የሁለቱ በሽታዎች ሕክምና የሊፖሶማል ሕክምና የሚያካትት ሲሆን አዲሱ የሕክምና ክትትል ደግሞ የአፍ ውስጥ ሕክምናና የሊፖሶማል አምፎትሬንሲንን ያካትታል ተብሏል። የውሃና ኢነርጂ ሚኒስቴር በአባይና አዋሽ ተፋሰስ አካባቢዎች በክረምቱ ዝናብ የጎርፍ አደጋ ሊከሰት ስለሚችል በአካባቢዎቹ የሚኖሩ ዜጎች ከወዲሁ ጥንቃቄ ሊያደርጉ እንደሚገባ አስገነዘበ። የብሔራዊ ሜትሮሎጂ ኢንስቲትዩት በቅርቡ ይፋ ባደረገው መረጃ መሰረት በመጪው ክረምት በሀገሪቱ የተለያዩ አካባቢዎች ከመደበኛ በላይ ዝናብ ይጠበቃል። ውሃና ኢነርጂ ሚኒስቴር የወንዝ አመራር ቡድን መሪ እንዳሉት በተለይም በላይኛው አዋሽ ተፋሰስና የአባይ ተፋሰስ አካባቢዎች ላይ ከፍተኛ ዝናብ ይኖራል።
የአዋሽ ተፋሰስን በምናይበት ሰዓት Upper አዋሽ የምንለው ከፈንታሌ መተሐራ ጀምሮ እስከ አዲስ አበባ ድረስ ያለውን ያካትታል። እነዚህም በስም ለመጥቀስ ቦራ፣ አዳማ ዙሪያ፣ ፈንታሌ፣ ሰበታ ሐዋስ፣ ዳዎ፣ ኢሉ፣ ኤጀሬ፣ ኤጀርሳ ለፎ እነዚህ Upper አዋሽ የሚባሉ ከፍተኛ ዝናብ ያገኛሉ፣ ከመደበኛ በላይ ያገኛሉ ተብሎ በብሔራዊ ሜትሮሎጂ ኢንስቲትዩት ትንበያ የተሰጣቸው ናቸው። በአባይ ተፋሰስን በምናይበት ሰዓት እነ ደንቢያ፣ ፎገራ፣ ሊቦ ከምከም አካባቢ፣ ጣና ሐይቅ ዙሪያ ያሉ አካባቢዎች ከፍተኛ ዝናብ ያገኛሉ ተብሎ በትንበያ የተለዩ ቦታዎች ናቸው።
ይህን ተከትሎ መንግስት አስቀድሞ የጎርፍ አደጋን መከላከል የሚያስችሉ ተግባራትን ሲያከናውን መቆየቱን አንስተዋል። ከፍተኛ ዝናብ በሚያገኙ አካባቢዎች የሚገኙ ግድቦች ከአቅማቸው በላይ ሞልተው የጎርፍ አደጋ እንዳያስከትሉ የያዙትን ውሃ ህብረተሰቡን በማይጎዳ መልኩ የመቀነስ ስራ እንደሚከናወንም አስገንዝበዋል።
በግድቦች አካባቢ ከፍተኛ ዝናብ የሚያገኙ ቦታዎች ላይ ቀድሞ ግድቡን ready የማድረግ፣ ዝግጁ የማድረግ፣ ውሃው ሊመጣ ይችላል፣ ዝናብ ከጣለ ከፍተኛ ጎርፍ ያስከትላል ተብሎ የተለዩ አካባቢዎች ላይ ግድቡን ቀድሞ የመሸከም አቅሙን ለመጨመር የግድ ውስጥ ያለውን እያመጣጠን እንለቃለን። ያ ማለት ለምሳሌ ዝቅተኛ ዝናብ ይጥላል የተባለ አካባቢ በዛው ልክ ለመጪው በጋ ለልማትም ሆነ ለ hydro power የምንፈልጋቸው ቦታዎች ላይ ውሃውን በዛው ልክ የመያዝና የሚገባውን የውሃ መጠን እያመጣጠኑ የመልቀቅ ስራ ይሆናል ማለት ነው።
ደለል የማጽዳት እንዲሁም ውሃው ከወንዝ አቅጣጫው እንዳይወጣ የማድረግ ስራ በአሁኑ ወቅት እየተከናወነ ከሚገኙ የጥንቃቄ ስራዎች መካከል መሆናቸውን ጠቅሰዋል። በመንግስት ከሚከወኑ የጥንቃቄ ስራዎች በተጨማሪ በተደጋጋሚ ጎርፍ በሚከሰትባቸው አካባቢዎች የሚኖሩ ዜጎች ተገቢውን ጥንቃቄ ሊያደርጉ እንደሚገባም ነው ያስገነዘቡት። ህብረተሰቡ ሳይዘናጋና ራሱን ለአደጋ በማይጥል መልኩ የጥንቃቄ ተግባራትን አጠናክሮ እንዲቀጥልም አጽንኦት ሰጥተዋል።
አደጋ ታስቦ የሚመጣ ስላልሆነ አጋጣሚ ሊፈጠር ስለሚችል በዛው ልክ ደግሞ በትንበያ ከተለዩ ቦታዎች፣ በተለይ ከዚህ በፊት የጎርፍ አደጋ ያዩ ቦታዎች፣ ጎርፍን ከዚህ በፊት አይተናል። እኔ አሁን አጠቃላይ ሀገሪቷ ውስጥ ያለውን የጎርፍ አደጋ ስጋት ያለበት አካባቢ ላልጠራ እችላለሁ። ግን ህብረተሰቡ ከዚህ በፊት ማንኛውንም ጎርፍ ያዩ አካባቢዎች ላይ ጥንቃቄ ማድረግ አለባቸው። ዝናብ በጣለ ቁጥር መጀመሪያ ራሳቸውን የማዳን ስራ ማድረግ ስለሚገባቸው መጠንቀቅ በዛው ልክ ነው። ስራ እየተሰራ ባለበት አካባቢ ላይ ሀብቱ በፈቀደውና ጊዜው ክረምቱ ዝናቡ ጠንከር እስከሚል ድረስ፣ ሊያሰራ እስከሚችል ድረስ በተቻለ መጠን ስራዎችን ለመስራት እንሞክራለን።
በክረምቱ ወቅት በተለይ በአባይ ተፋሰስ አካባቢ እንደሚኖር የሚጠበቀው ከመደበኛ በላይ ዝናብ ለታላቁ ህዳሴ ግድብ ሙሌት ስራ በጎ ሚና እንደሚኖረውም ነው የገለጹት። እድሜያቸው ከ12 ዓመት በላይ የሆኑ ዜጎችን የሚያሳትፈው ሶስተኛው ዙር ሀገር አቀፍ የኮቪድ-19 ክትባት ዘመቻ ከሐሙስ አንስቶ መሰጠት መጀመሩን የጤና ሚኒስቴር አስታወቀ። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ናቸው ይህን ያሉት። ሶስተኛው ዙር የኮቪድ-19 ክትባት መርሃ ግብርን በሀገር ደረጃ ለተከታታይ 10 ቀናት ይሰጣል። በተያዘለት መርሃ ግብር በሁሉም ክልሎችና ከተማ አስተዳደሮች እንደሚሰጥም አጽንኦት ተሰጥቷል። ለክትባት ዘመቻው 25 ሚሊዮን መጠን ወይም ዶዝ ክትባት መዘጋጀቱን የገለጹት ሚኒስትር ዴኤታው ከዚህ ቀደም ያልወሰዱ የማህበረሰብ ክፍሎች ክትባቱ በሚሰጥባቸው የጤና ተቋማትና በሚዘጋጁ ጊዜያዊ የክትባት ኬላዎች በመሄድ ክትባቱን እንዲወስዱ አሳስበዋል። ቅዳሜ በድሬዳዋ ከተማ አስተዳደር የክትባት ማስጀመር ንቅናቄው የሚካሄድ ሲሆን በአዲስ አበባ ከተማ ደግሞ ከሚቀጥለው ሳምንት ጀምሮ ክትባቱን መስጠት እንደሚጀመር አሳውቀዋል። የኮቪድ-19 ወረርሽኝ በድጋሚ እያንሰራራ መሆኑን የጠቀሱት ሚኒስትር ዴኤታው በአሁኑ ወቅት 22 ሰዎች በጽኑ ህሙማን ክፍል ውስጥ የሚገኙ መሆኑንም አመልክተዋል። ወረርሽኙ በድጋሚ እየተስፋፋ በመሆኑ ህብረተሰቡ ጥንቃቄውን አጠናክሮ እንዲቀጥል ጥሪ አቅርበዋል። ለመከላከልም ነባሮቹን የመከላከያ ዘዴዎች በተገቢው መንገድ መተግበር እንደሚያሻ ዶክተር ደረጀ አሳስበዋል። የኒዘርላንድስ ፍርድ ቤት የቀድሞው የደርግ መንግስት አመራር የነበሩትን እሸቴ አለሙን በ2017 የተላለፈባቸው ፍርድ እንዲጸና ውሳኔ አስተላለፈ። 2017 ላይ በጦር ወንጀል የዕድሜ ልክ እስራት ውሳኔ ከተላለፈባቸው በኋላ ይግባኝ ጠይቀው ነበር። እኚህ የቀድሞ መንግስት አመራር በ1960ና 70ዎቹ በፈጸሙት የጦር ወንጀል ነው ተከሰው ፍርድ ቤት የቀረቡት። ፍርዱ የተላለፈባቸው የጦር ወንጀል መፈጸማቸው በማስረጃ ከተረጋገጠ በኋላ ነው። በጎጃም ክፍለ ሀገር አስተዳዳሪ በነበሩበት ወቅት በእርሳቸው እውቅና ይሁን ከእሳቸው እውቅና ውጪ ግድያዎች ተፈጽመዋል። ፍርዱ ላይ ከቀረቡ ጉዳዮች መካከል ወጣት ተማሪዎችን ያለ ምክንያት ማሰር፣ ኢሰብአዊ በሆነ መንገድ ማቆየትና ያለ ፍርድ ሂደት ማሰርና መግደል ተጠቅሷል። 2017 በነበረው የፍርድ ሂደት ተከሳሹ በደርግ ዘመን የተፈጸሙ የተባሉትን ውንጀላዎች እንደሚቀበሉ ገልጸው ነገር ግን እሳቸው በግል በቀጥታ የፈጸሙት ድርጊት እንደሌለ ገልጸዋል። እሸቴ አለሙ ወደ ኒዘርላንድስ በ1990 ያቀኑ ሲሆን በ1998 የሀገሪቱን ዜግነት ተሰጥቷቸዋል። በመሆኑም በሀገሪቱ ፍርድ ቤት ጉዳያቸው እንዲዳኝ ሆኗል። በደርግ አገዛዝ ዘመን 150 ሺህ የሚጠጉ የዩኒቨርሲቲ ተማሪዎች፣ ምሁራንና ፖለቲከኞች የቀይ ሽብር በሚል ተገድለዋል። ሂውማን ራይትስ ዎች በቀይ ሽብር ስም የተፈጸመ የነፍስ ግድያን በአፍሪካ ከተፈጸሙት ሁሉ የረቀቀ ነው ብሎታል። የወታደራዊ መንግስት መሪ የነበሩት ኮሎኔል መንግስቱ ኃይለማርያም 13 ዓመታትን በፈጀ የክስ ሂደት የኢትዮጵያ መንግስት በሌሉበት የዕድሜ ልክ ፍርድ ተበይኖባቸዋል። ዘገባው የአሶሺየትድ ፕሬስ ነው። የመንግስታቱ ድርጅት የጸጥታው ምክር ቤት ሞዛምቢክን አባል አድርጎ መረጠ። ለ2 ዓመታት ያህል በተለዋጭ አባልነት የምታገለግልም ይሆናል። ኢኳዶር፣ ጃፓን፣ ማልታና ስዊዘርላንድ በጊዜያዊ አባልነት ተመርጠዋል። አገራቱም ህንድን፣ አየርላንድን፣ ኬንያን፣ ኖርዌይንና ሜክሲኮን ይተካሉ እንደማለት ነው። የሞዛምቢኩ ፕሬዝዳንት አባልነታችንን በመጠቀም የአፍሪካ ድምፅ ለመሆን እንተጋለን፣ ሰላምን ለማስፈንም የበኩላችንን እንወጣለን ባይ ናቸው። አጋጣሚው ለሀገራቸው ታሪካዊ እንደሆነም ይናገራሉ። በዚህም ሞዛምቢካውያን ኩራት ሊሰማቸው ይገባል ሲሉ ተደምጠዋል። በተጨማሪም ሀገራቸው ለግጭቶች መፍትሄ በማፈላለጉ ረገድና ሰላም እንዲሰፍን በማድረጉ ረገድ በጎ ታሪክ እንዳላት አንስተው ይህንንም ተሞክሮ አጠናክረው እንደሚገፉበት አጽንኦት ሰጥተዋል። በዚህ ሂደት ሞዛምቢክ 192፣ ኢኳዶር 190፣ ጃፓን 184፣ ማልታ 185 እና ስዊዘርላንድ 187 ድምጽ በማግኘት መመረጣቸውን ዘገባው ያሳያል። 15 አባል ሀገራት ባሉት የጸጥታው ምክር ቤት እንግሊዝ፣ ዩናይትድ ስቴትስ፣ ፈረንሳይ፣ ሩሲያና ቻይና ቋሚ አባል ሀገራት ሲሆኑ ድምፅን በድምፅ የመሻር መብትም አላቸው። 10ሩ ሀገራት በየ2 ዓመቱ እንደሚመረጡም ይታወቃል። በዩናይትድ ስቴትስ የ2020 ምርጫ ውጤትን ተከትሎ በካፒቶል ሂል የተፈጠረው ሁከት ምርመራ እየተካሄደበት ይገኛል። ምርመራውን የሚያደምጠው ኮሚቴው በደረሱት ጥቆማ መሰረት የአመፁን መነሻ ለማየት ሞክሯል። የኮሚቴው አባላት ሀገሪቱ ከ200 ዓመታት በላይ ተግባር ላይ ያዋለችውን የዴሞክራሲ ስርዓት አደጋ ላይ የጣለ ክስተት ነበር ብለዋል። የቀድሞው ፕሬዝዳንት አመፁን በማነሳሳትና በማደራጀት የጥቃቱን እሳት ለኩሰዋል ሲሉም ይወቅሷቸዋል። በዶናልድ ትራምፕ የስልጣን ዘመን አቃቢ ሕግ የነበሩት ዊሊያም ባር ከምርጫውና አመፁ ጋር በተያያዘ ምንም አይነት ሙስና አለመኖሩን አብራርተዋል። የትራምፕ ልጅ ኢቫንካ ትራምፕም የሚቀርቡትን የሙስና ውንጀላዎች ትቃወማለች። አመፁ ሲካሄድ በነበረበት ወቅት በስፍራው ክስተቱን የተጋፈጡ ፖሊሶች ሁኔታውን ለኮሚቴው አብራርተዋል። ከምርመራው በኋላ የአገሪቱ የምርጫ ሂደት ዳግም የሚከለስ ይሆናል። የምርመራ ውጤቱ ሲጠናቀቅም የወንጀል ክስ እንደሚመሰረት ይጠበቃል። ከነዚህ መካከል ሁለት የትራምፕ የቅርብ አማካሪዎች ለክስ እንደሚቀርቡ ከአሁኑ ግምት አግኝተዋል። በቅርብ ካፒቶል ሂልን ሰልፈኞች ሰብረው በመግባት ለተሸናፊው ፕሬዚዳንት ዶናልድ ትራምፕ ያላቸውን ድጋፍ አሰምተዋል። ዶናልድ ትራምፕ በምርጫ መሸነፋቸውን ተከትሎ ደጋፊዎቻቸውን ምርጫው ተጭበርብሯል በማለት ለአመፅ አነሳስተዋል በሚል ወቅሰዋል። ሩሲያ ነባር ግዛቶችን ዳግም የማስመለስ ፍላጎት አለኝ ስትል በፕሬዝዳንቷ በኩል እወቁልኝ አለች። ሞስኮ የቀድሞ ግዛቴ ናቸው ያለቻቸውን ግዛቶች በእጇ ለማስገባት እየሞከረች ስለመሆኑም ፑቲን አስገንዝበዋል። የቀድሞ የሩሲያ ንጉሰ ነገስት ታላቁ ፒተር በ18ኛው ክፍለ ዘመን እንዳደረጉት ሁሉ ፑቲንም ይህ አይነቱ ህልም እንዳላቸው ተነግሯል። ታላቁ ፒተር ሰሜናዊ ጦርነትን ለ21 ዓመታት ማወጃቸውን ያስታወሰው ዘገባው ፑቲንም ራሳቸውን ከንጉሱ ጋር አመሳስለዋል ብሏል። ፕሬዝዳንቱ የቀድሞ ግዛቶችን ዳግም ስለመመለስና ሞስኮ ለራሷ ዘብ ስለመቆም እንዲሁም ራሷን ስለመከላከሏ ጉዳይ አጽንኦት ሰጥተው ይናገራሉ። የክሬምሊኖች ጦር በምስራቃዊ ዩክሬን ጥቃቱን አጠናክሮ በቀጠለበት ወቅት ነው ፕሬዝዳንቱ ይህን ያሉት። ታላቁ ፒተር ፒተርስበርግን ሲመሰርቱና የሩሲያ ዋና ከተማ አድርገው ሲያውጁ በአውሮፓ ምድር ውስጥ የሚገኝ አንድም ሀገር ከተማዋን የሩሲያ ግዛት አድርጎ እውቅና አልሰጠም ነበር ባይ ናቸው። የስዊድን አንዷ ክፍል ተደርጋ በበርካቶች ዘንድ ስትቆጠር እንደነበርም አውስተዋል። በተራዘመ ጦርነት ድል መቀዳጀትን ባህላቸው አድርገዋል የሚባሉት ሌኒናውያን የጆርጅ ዋሽንግተንን ልጆች ጭምር ስጋት ውስጥ ከተዋል። በተለይም ከአያቶላዎቹ ከኢራኖች ጋር፣ ከማኦቹ ቻይናውያን እንዲሁም ከኪሞቹ ሰሜን ኮሪያውያን ጋር ክሬምሊኖች ተመሳሳይ ምዕራባውያን ጠል እሳቤ መከተላቸው ሌላ ዓለም አቀፋዊ ስጋት እንዲጋረጥ ያደርጋል ተብሏል። ዘገባው የዘ ቴሌግራፍና አልጀዚራ ነው። ውድ ቤተሰቦቻችን፣ አህዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።